ሰላም ጤና ይስጥልኝ ክቡራትና ልገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ፣ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ስለ ልባችሁ ማድረግ ያለባችሁን መሰረታዊ ነገሮችን ሁላ በዚህ ቪዲዮ ላይ እነግራችኋለሁኝ ማለት ነው። በቅድሚያ ልባችን ምን ምን ተግባራትን ታከናውናለች፣ እንዲሁም ደግሞ የልባችንን ጤንነት የሚጎዱ የምናደርጋቸው መጥፎ ልማዶችስ ምንድናቸው? የልብ በሽታ ምልክቶችስ ምንድናቸው? እንዲሁም ደግሞ የልባችንን ጤንነት ለመጠበቅ ማድረግ ያለብን መሰረታዊ ነገር ምንድን ነው የሚለውን በዚህ ቪዲዮ ላይ በስፋት ዝርዝሬ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄም ካላችሁ፣ ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ልባችን ደምን በመላ ሰውነታችን ውስጥ የሚያዘዋውር፣ ኦክስጅን እናም አልሚ ምግቦችን ለሴሎች እናም ቲሹዎቻችን የሚያደርስናም ቆሻሻን የሚያስወግድ ለመኖር የሚያስፈልገን የሰውነታችን ወሳኝ የሆነ አካል ነው። ልብ በተጨማሪም የደም ግፊትን እናም የልብ ምትን ይቆጣጠራል። እንዲሁም በሰውነት ውስጥ ያሉ ፈሳሾች እናም የኤሌክትሮላይቶች ሚዛንን ይጠብቃል። ልባችን ለህይወታችን አስፈላጊ ነው። ምክንያቱም በሰውነት ውስጥ ያሉትን ሁሉንም የአካል ክፍሎች እናም ስርዓቶች ተግባርን ይደግፋል። ጤናማ ልብ ከሌለን መኖር አንችልም ማለት ነው። ስለዚህ ልባችን ምን ምን ተግባራትን ያከናውናል የሚለውን እስቲ በአጭሩ ዘርዝሬ እነግራችኋለሁኝ። አንደኛ፣ ልባችን ኦክስጅን የተቀላቀለበት ደምን ወደ ሌሎች የሰውነት ክፍሎች ያዘዋውራል ወይም ደግሞ ፐምፕ ያደርጋል። ልብ በኦክስጅን የበለጸገ ደምን ከሳምባ ተቀብሎ ወደ ተቀረው የሰውነት ክፍል በደም ወሳጅ ቧንቧዎች ወይም ደግሞ በ arteries በኩል ያዘዋውራል። ኦክስጅን የተሞላው ደም ኦክስጅንን እናም ንጥረ ምግቦችን ወደ ሴሎች እናም ቲሹዎች ያቀርባል። ይህም ለተለያዩ የ metabolic ሂደቶች ይጠቅማል ማለት ነው። ሁለተኛ ደግሞ ልባችን ሆርሞኖችን እናም ሌሎች ጠቃሚ ንጥረ ነገሮችን ወደ ተለያዩ የሰውነት ክፍሎች ያደርሳል። ልብ ሆርሞኖችን እናም ሌሎች የሰውነት ተግባሮችን ለመቆጣጠር አስፈላጊ የሆኑትን እንደ እድገት፣ መራባት፣ የበሽታ መከላከል እናም homeostasis የመሳሰሉ ንጥረ ነገሮችን ያመነጫል። ከነዚህ ንጥረ ነገሮች መካከል ጥቂቶቹ የሚመረቱት በልብ በራሱ ነው። ለምሳሌ atrial natriuretic peptide የምንለው ወይም ደግሞ ANP፣ ይህ የደም ግፊትን ለመቀነስ እናም የሽንት መጠንን ለመጨመር ይረዳል። ሌሎች ግን እንደ thyroid፣ adrenal እናም በ pituitary እጢዎች ባሉ ሌሎች የአካል ክፍሎች ወይም ደግሞ እጢዎች ይመረታሉ እናም በደም ወደ አስፈላጊ ቲሹዎች ይወሰዳሉ። ሶስተኛ ደግሞ ዲኦክሲጅን የተቀላቀለበት ደምን መቀበል እናም ከሰውነት ውስጥ የ metabolic ቆሻሻዎችን ተሸክሞ ወደ ሳምባ በማስተላለፍ ደሙ ኦክስጅን እንዲያገኝ ያደርጋል ማለት ነው። ልብ በኦክስጅን የተሟጠጠ እናም በካርበን ዳይኦክሳይድ እናም ሌሎች ከሰውነት ሴሎች እናም ቲሹዎች የሚመጡ ቆሻሻዎችን የተጫነ ደምን ይቀበላል። ልብ ይህንን ደም በ pulmonary arteries በኩል ወደ ሳምባ ይገፋል። ከዚያም ካርበን ዳይኦክሳይድን በመልቀቅ ኦክስጅን የተሞላው ደምን በ pulmonary vein በኩል ወደ ልብ ይመልሳል ማለት ነው። ይህ በጣም ትልቅ ተግባሩ ነው። አራተኛ ደግሞ ልባችን የደም ግፊትንም ለመጠበቅ ይረዳል ማለት ነው። የደም ግፊትን በመጠበቅ ረገድም ልብ ቁልፍ ሚናን ይጫወታል። የደም ግፊት ማለት ደም በደም ስሮች ግድግዳ ላይ የሚኖረው ከፍተኛ የሆነ ኃይል ነው። የደም ግፊት የሚወሰነው በልብ በሚወጣው የደም መጠን፣ የደም ስሮች መቋቋምናም በደም ዝውውር ስርዓት ውስጥ ባለው የደም መጠን ነው። ልብ የሰውነትን ፍላጎት ለማዛመድ እናም መደበኛ የደም ግፊትን ለመጠበቅ የደማችንን ፍጥነቱን እናም ኃይሉን ያስተካክላል። በተጨማሪም ልብ ከነርቭ ስርዓት እናም ከ endocrine system ለሚመጡ ምልክቶች ምላሽ ይሰጣል። እነዚህ የደም ግፊትን ሊጎዱ የሚችሉ ናቸው። የደም ስሮች diameter ን ወይም ደግሞ በሰውነት ውስጥ ያለውን የፈሳሽ መጠንን በመለወጥ። ስለዚህ ልባችን እጅግ በጣም በርካታ የሆኑ ተግባራትን ያከናውናል ማለት ነው። ልባችን ከተጎዳ መኖር አንችልም። ለመኖር በጣም ወሳኝ የሆነ አካላችን ነው። ታዲያ ጤናማ ልብ ከሌለን በፍጹም መኖር አንችልም። ስለዚህ ልብን ሊጎዱ የሚችሉ እናም የልብና የደም ስር ወይም ደግሞ የ cardiovascular በሽታዎችን እንደ የልብ ድካም፣ ስትሮክ፣ የልብ ውድቀት ወይም ደግሞ የልብ ስራ ማቆም እናም arrhythmias ወይም ደግሞ መደበኛ ያልሆነ የልብ ምት የመሳሰሉ በሽታዎችን የሚያስከትሉ ብዙ የምናደርጋቸው መጥፎ ልማዶች አሉ ማለት ነው። ስለዚህ እነዚህ መጥፎ ልማዶችን ልብን ስለሚጎዱ ማስወገድ አለባችሁ። የምታደርጉትን መጥፎ ልማዶችን ደግሞ በዝርዝር እነግራችኋለሁኝ። አንደኛ ሲጃራ ማጨስ ነው። ማጨስ ለልብ በጣም መጥፎ ከሆኑ ልማዶች ውስጥ አንዱ ሲሆን የደም ቧንቧዎችን ሽፋን ስለሚጎዳ የደም ግፊትን እናም የልብ ምትን ስለሚጨምር በደም ውስጥ ያለውን የኦክስጅን መጠን ይቀንሳል እናም የደም መርጋትን ያስከትላል። ሲጃራ ማጨስ የሳምባ ካንሰር እናም ሌሎች የመተንፈሻ አካላት በሽታዎችንም ይጨምራል። ማጨስን ማቆም የልብ ጤናን በእጅጉ ያሻሽላል እናም የ cardiovascular በሽታዎችን አደጋንም ይቀንሳል። ሁለተኛ እንቅስቃሴ አልባ መሆን ነው። የአካል ብቃት እንቅስቃሴ አለማድረግ ሌላው ለልብ ችግር ከፍተኛ ተጋላጭነት መንስኤ ሲሆን ይህም ወደ ውፍረት፣ የደም ግፊት፣ የኮሌስትሮል መጠን መጨመር፣ የስኳር በሽታ እናም እብጠት ወይም ደግሞ inflammation ንም ያስከትላል። የአካል ብቃት እንቅስቃሴ ማድረግ ልብ በአግባቡ ስራውን እንዲሰራ ያግዘዋል። የደም ግፊትን እናም የኮሌስትሮል መጠንን ይቀንሳል። የደም ዝውውርን ያሻሽላል እናም የደም መርጋትን ይከላከላል። ለአዋቂዎች ቢያንስ በሳምንት 150 ደቂቃ የኤሮቢክ የአካል ብቃት እንቅስቃሴ እንዲያደርጉ ይመከራል ማለት ነው። ሶስተኛ ደግሞ የሰውነት ክብደት መጨመር ነው። ከመጠን በላይ መወፈር በልብ ላይ ተጨማሪ ጫናን ይፈጥራል። ምክንያቱም ደምን ወደ ሰውነት ውስጥ ለማዘዋወር የበለጠ መስራት ይኖርበታል። ከመጠን በላይ ክብደት ለደም ግፊት፣ ለከፍተኛ ኮሌስትሮል፣ ለስኳር ህመም እናም ለ sleep apnea የመጋለጥ እድልን ይጨምራል። እነዚህ ደግሞ ለልብ በጣም ጎጂ ናቸው። ክብደት መቀነስ የደም ግፊትን እናም የኮሌስትሮል መጠንን ለመቀነስ፣ የደም ስኳር ቁጥጥርን ለማሻሻል እናም የ cardiovascular በሽታዎች ስጋትንም ለመቀነስ ይረዳል። አራተኛ ደግሞ ጤናማ ምግቦችን አለመመገብ ነው። በቅባት፣ በ trans fat፣ በከፍተኛ የሆነ ጨው፣ በስኳር እናም በተቀነባበሩ ምግቦች የበለጸገ ደካማ የሆነ አመጋገብ የኮሌስትሮል መጠንን፣ የደም ግፊትን እናም የደም ስኳር መጠንን እናም እብጠትን በመጨመር ልባችንን ይጎዳል ማለት ነው። በፍራፍሬ፣ በአትክልት፣ በሙሉ እህሎች ማለትም እንደ አጃ ያሉ ምግቦችን በመመገብ፣ ስስ ፕሮቲኖችን እናም በጤናማ ስብ የበለጸጉ ጤናማ አመጋገብ መመገብ የኮሌስትሮል መጠንን፣ የደም ግፊትን እናም የደም ስኳር መጠንን እናም እብጠትን በመቀነስ የልብ በሽታን ይከላከላል ማለት ነው። አምስተኛ ደግሞ አልኮልን አብዝቶ መጠጣት ነው። ከባድ ጉዳት የሚያስከትለው ጎጂ ልማድ ማለት ነው። ከመጠን በላይ አልኮል መጠጣት የደም ግፊትን፣ የልብ ምትን እናም የ triglyceride መጠንንናም የ arrhythmias ወይም ደግሞ መደበኛ ያልሆነ የልብ ምት አደጋን በመጨመር ልባችንን ይጎዳል። አልኮል ለልብ መድኃኒቶች ጣልቃ በመግባት ድርቀትን ያስከትላል። ይህም የ electrolyte ሚዛንናም የልብ ስራ ላይ ተጽዕኖን ያሳድራል። መጠነኛ የሆነ አልኮልን መጠጣት ለሴቶች በቀን አንድ ብርጭቆ እናም ለወንዶች ደግሞ በቀን ሁለት ብርጭቆ መጠጣት ጉዳትን አያመጣም። የአልኮል አወሳሰድን መቀነስ ለልብ አንዳንድ ጥቅሞች አሉት። HDL ወይም ደግሞ ጥሩ ኮሌስትሮልን ለመጨመር እናም የደም መርጋትን ለመከላከልም ይረዳል። ስድስተኛ ከመጠን በላይ መጨነቅ ነው። ከመጠን በላይ መጨነቅ የደም ግፊትን፣ የልብ ምትን፣ የ cortisol መጠንን በመጨመር እናም በስሜታዊነት የመመገብ፣ የማጨስናም የመጠጣት አደጋን በመጨመር በልብ ላይ ተጽዕኖ ይኖረዋል። ጭንቀት በተጨማሪም አድሬናሊን እንዲለቀቅ ሊያደርግ ይችላል። ይህ ደግሞ የልብ ምት በፍጥነትናም በጠንካራ ሁኔታ እንዲመታ እናም የ arrhythmias ወይም ደግሞ መደበኛ ያልሆነ የልብ ምት ስጋትን ይጨምራል። ጭንቀትን መቆጣጠር የችግሩን መጠን ለመቀነስ ይረዳል። የደም ግፊት፣ የልብ ምትን፣ የ cortisol መጠንናም ጤናማ ያልሆኑ ባህሪያት ስጋትን ለመቀነስም ይረዳል ማለት ነው።
ሰባተኛ ደግሞ የእንቅልፍ ማነስ ወይም ደግሞ ከልክ በላይ መተኛት ነው። በቂ እንቅልፍ ማግኘት ለልብ ጠቃሚ ነው፣ ምክንያቱም የደም ግፊትን፣ የልብ ምትን፣ የደም ስኳር መጠንንና እብጠትን ለመቆጣጠር ይረዳል። እንቅልፍ ማጣት ደግሞ ለደም ግፊት፣ ለከፍተኛ ኮሌስትሮል፣ ለስኳር በሽታ፣ ከመጠን ላለፈው ውፍረትናም ለልብ በሽታ ተጋላጭነትን ይጨምራል። በሌላ በኩል ደግሞ ከልክ በላይ መተኛት ለልብና ለደም ስር ለ cardiovascular በሽታዎች የመጋለጥ እድልን ይጨምራል። ምክንያቱም እንደ የእንቅልፍ apnea፣ የመንፈስ ጭንቀት ወይም ደግሞ hypothyroidism የመሳሰሉ የጤና ችግሮችን ሊያመለክት ይችላል ማለት ነው። ለአዋቂዎች ጥሩ የእንቅልፍ መጠን በቀን ከ7 እስከ 9 ሰዓት መተኛት ያስፈልጋል ማለት ነው። ከዛ በላይ መተኛት የለባችሁም። ከዛ በታች ሲሆንም ደግሞ ጉዳትን ያስከትላል። ስምንተኛ ደግሞ የልብ ችግር ምልክቶችን ችላ ማለት ነው። ብዙ ሰዎች የልብ ችግርን እንደ የደረት ህመም፣ የትንፋሽ ማጠር፣ የልብ ምት መጨመር ወይም ደግሞ ማነስ፣ ማዞር፣ ድካም፣ ማቅለሽለሽ ወይም ደግሞ ላብ የመሳሰሉ የልብ ችግር የማስጠንቀቂያ ምልክቶችን ችላ ይላሉ። እነዚህ ምልክቶች አፋጣኝ የሕክምና ክትትል የሚያስፈልጋቸው እንደ የልብ ድካም፣ የስትሮክ ወይም ደግሞ የልብ ስራ ማቆም ያሉ ከባድ ሁኔታዎችን ሊያመለክቱ ይችላሉ። ሕክምናን ማዘግየቱ የማይቀለበስ የልብ ጉዳትን አልፎ ተርፎም ሞትንም ሊያስከትል ይችላል። ስለዚህ ከእነዚህ ምልክቶች ውስጥ አንዱ ካጋጠማችሁ ወይም ደግሞ ሌላ ሰውም ቢሆን የልብ ችግር እያጋጠመው እንደሆነ ከተጠራጠራችሁ ድንገተኛ ሕክምና ማድረግ በጣም አስፈላጊ ነው ማለት ነው። ዘጠነኛ ደግሞ የ checkup ጊዜያችሁን መዝለል ነው። የልብና የደም ስር የ cardiovascular በሽታዎችን ለመከላከልናም ለመለየት በየጊዜው የሚደረግ ምርመራ አስፈላጊ ነው። በምርመራ ወቅት ዶክተራችሁ የደም ግፊታችሁን፣ የኮሌስትሮል መጠናችሁን፣ የደማችሁን የስኳር መጠንናም ጤናማ የሰውነት ክብደት እንዳላችሁ እናም እንደሌላችሁ ይለካል። እናም ለአደጋው የሚያጋልጣችሁ ምክንያቶችን እናም በዘር የልብ ችግር ካለ ይጠይቃችኋል። ሐኪማችሁ አካላዊ ምርመራን ያደርጋል እናም የልባችሁን ድምፅ እናም የልብ ምታችሁን ያዳምጣል ማለት ነው። ስለዚህ checkup ጊዜያችሁን መዝለል የለባችሁም። 10ኛ ደግሞ መድኃኒቶችን በአግባቡ አለመውሰድ ነው። የልብ ህመም ወይም ደግሞ እንደ የደም ግፊት፣ ከፍተኛ ኮሌስትሮል ወይም ደግሞ የስኳር በሽታ ያሉ አደገኛ በሽታዎች እንዳለባችሁ ከተረጋገጠ በሐኪማችሁ የታዘዘውን መድኃኒት መውሰድ አስፈላጊ ነው። መድኃኒታችሁን መዝለል ወይም ደግሞ ማቆም ሁኔታውን ሊያባብሰውናም እንደ የልብ ድካም፣ የደም ግፊት ወይም ደግሞ የልብ ስራ ማቆም የመሳሰሉ ችግሮች አደጋውን ይጨምረዋል ማለት ነው። ከምትወስዱት መድኃኒቶች የሚመጡ ስጋቶች ወይም ደግሞ የጎንዮሽ ጉዳቶች እንዳለ ለማወቅ ሐኪማችሁን ማነጋገርናም ዶክተራችሁን ሳታማክሩ የመድኃኒታችሁን አወሳሰድ መጠንን አትቀይሩ ወይም ደግሞ መድኃኒታችሁን አወሳሰዳችሁን በፍጹም አታቁሙ። 11ኛ ደግሞ ህገወጥ እጾችን መጠቀም ነው። እንደ ኮኬን፣ ሄሮይን፣ ሜታምፌታሚን እናም ኤክስታሲ ያሉ ህገወጥ መድኃኒቶች በልብ ላይ ከፍተኛ የሆነ ጉዳትን ሊያደርሱ ይችላሉ። እነዚህ መድኃኒቶች የደም ግፊትን፣ የልብ ምትን፣ የሰውነት ሙቀትን እናም የ arrhythmia ወይም ደግሞ መደበኛ ያልሆነ የልብ ምት አደጋን ይጨምራሉ። በተጨማሪም የልብ ጡንቻን፣ የልብ ቫልቮች እናም የደም ስሮችን ሊጎዱ እናም እብጠትን፣ ኢንፌክሽንን ወይም ደግሞ የደም መርጋትን ሊያስከትሉ ይችላል። እንደ ኮኬን እናም ሜታምፌታሚን ያሉ አንዳንድ መድኃኒቶች በወጣትናም በጤናማ ሰዎች ላይ እንኳን የልብ ድካም ወይም ደግሞ የስትሮክ በሽታን በፈጣን ሊያስከትሉ ይችላሉ። እነዚህን ማስወገድ ያስፈልጋል ማለት ነው። 12ኛ ደግሞ ራስን ለብክለት ወይም ደግሞ ለኬሚካል ማጋለጥ ነው። ከነዚህ መቆጠብ አለባችሁ። እንደ ከፍተኛ ጭስ ባለበት፣ አቧራ፣ የተበከለ አየር ያለበት ቦታ እብጠትን ወይም ደግሞ የኦክሳይድ ውጥረትንና የደም መርጋትን በመጨመር እነዚህ ቦታዎች ልብን ይጎዳሉ ማለት ነው። የልብ ችግር ካለባችሁ በተለይ የአየር ብክለት አሁን ያለውን የልብ ህመም ምልክቶችን ሊያባብሰው ይችላል ማለት ነው። እንደ angina፣ አስም ወይም ደግሞ ስር የሰደደ የሳምባ ምች በሽታዎችን ያስከትልባቸዋል። ስለዚህ ለአየር ብክለት ተጋላጭነትን መቀነስ ልብንናም ሳምባን ከጉዳት ለመከላከል ይረዳል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህ የልባችንን ጤንነት ሊጎዱ የሚችሉ የምናደርጋቸው መጥፎ ልማዶች ናቸው ማለት ነው። ስለዚህ ልባችሁን ሊጎዱ ከሚችሉ መጥፎ ልማዶች መካከል ጥቂቶቹን ማስወገድ አለባችሁ ማለት ነው። እነዚህን ልማዶችን በማስወገድ እናም ጤናማ የአኗኗር ዘይቤን በመከተል የልባችሁን ጤና ማሻሻል እናም የልብና የደም ቧንቧ በሽታዎች ስጋትን መቀነስ ትችላላችሁ። ልባችን የህይወታችን ማዕከል ወይም ደግሞ የመኖራችን ዋስትና ስለሆነ ጎጂ ነገሮችን በማስወገድ በደንብ መንከባከብ ያስፈልጋል። ታዲያ የልብ ህመም ማለት በልብናም በደም ቧንቧዎች ላይ ተጽዕኖ የሚያሳድሩ የተለያዩ ችግሮችን የሚያመለክት ነው። በጣም ከተለመዱት የልብ ህመም አይነቶች መካከል አንዱ coronary artery disease የምንለው ነው። የልብ ደም ወሳጅ ቧንቧዎች ወይም ደግሞ የ artery መጥበብ ወይም ደግሞ ለልብ የሚሰጡ የደም ቧንቧዎች መዘጋት ናቸው። ሌላኛው ደግሞ የልብ ድካም ነው። ይህ የሰውነታችሁን ፍላጎት ለማሟላት ልባችሁ በቂ ደም ማዘዋወር ሳይችል ሲቀር የሚከሰት ነው። ሌላኛው ደግሞ arrhythmias የምንለው ነው። መደበኛ ያልሆነ የልብ ምት ማለት ነው። የልብ ህመም እንደ የልብ ድካም፣ ስትሮክ እናም ድንገተኛ የልብ ሞት የመሳሰሉ ከባድ ችግሮችን ሊያስከትል ይችላል። የልብ ህመም ብዙውን ጊዜ በጊዜ ሂደት እየባሰ ይመጣል እናም ከባድ ችግር እስከሚያጋጥማችሁ ድረስ ምንም ምልክትን ላታዩ ትችላላችሁ። ነገር ግን የልብ ህመም እንዳለባችሁ ወይም ደግሞ ለበሽታው ተጋላጭ መሆናችሁን የሚጠቁሙ አንዳንድ የልብ ህመም የመጀመሪያ ማስጠንቀቂያ ምልክቶች አሉ ማለት ነው። እነዚህን ማስጠንቀቂያ ምልክቶች ደግሞ እነግራችኋለሁኝ። አንደኛ የደረት ህመም ወይም ደግሞ ምቾት ማጣት ነው። ይህ በጣም የተለመደው የልብ ህመም ምልክት ነው። እናም በደረታችሁ ላይ እንደ ጫና መሰማት፣ የመጭመቅ ስሜት፣ መቆንጠጥ ወይም ደግሞ ማቃጠል ሊሰማችሁ ይችላል። ታዲያ የደረት ህመም በሌሎች በርካታ ምክንያቶችም ይከሰታል። ለምሳሌ የምግብ አለመፈጨት ሲኖር፣ በጭንቀት አማካኝነት ወይም ደግሞ የጡንቻ መወጠር ሲኖር የደረት ህመም ይከሰታል። የደረት ህመም የማይቆምናም ቀጣይነት ካለው ሁልጊዜም በዶክተር መፈተሽ አለበት። በአካላዊ እንቅስቃሴ ወይም ደግሞ በውጥረት የሚከሰት የደረት ህመም እናም በእረፍት ጊዜም የሚቀጥል ከሆነ የአንጂና ምልክት ሊሆን ይችላል። ይህ ደግሞ ወደ ልብ የሚሄደው የደም ዝውውር በመቀነሱ ምክንያት የሚከሰት ከፍተኛ የሆነ የደረት ህመም አይነት ነው አንጂና የምንለው። በተጨማሪም የደረት ህመም ከባድ ከሆነ ከ15 ደቂቃ በላይ የሚቆይ ወይም ደግሞ ወደ ሌሎች የሰውነት ክፍሎች የሚዛመት የልብ ህመም ምልክት ሊሆን ይችላል። ይህ ድንገተኛ ሕክምና የሚፈልግ አደጋ ነው ማለት ነው። ሁለተኛ ደግሞ የትንፋሽ ማጠር ነው። ይህ ሌላው የተለመደ የልብ ህመም ምልክት ነው። እናም በምትንቀሳቀሱበት ጊዜ፣ በእረፍት ጊዜ ወይም ደግሞ በመተኛት ጊዜ ሊከሰት ይችላል። በሌላ በኩል ደግሞ የትንፋሽ ማጠር እንደ አስም፣ የደም ማነስ ወይም ደግሞ የሳምባ በሽታ ባሉ ሌሎች በርካታ ምክንያቶችም ሊከሰት ይችላል። ነገር ግን ምርመራ በማድረግ ማወቅ አለባችሁ። ከደረት ህመም ጋር የሚከሰት የትንፋሽ ማጠር በተለይም ድንገተኛ ወይም ደግሞ ከባድ ከሆነ የልብ ድካም ወይም የሳምባ እብጠት ምልክት ሊሆን ይችላል። ይህም በሳምባ ውስጥ የደም መርጋት በሚከሰትበት ጊዜ የሚፈጠር ነው። ታዲያ ቀስ በቀስ የሚከሰትናም ከጊዜ ወደ ጊዜ እየተባባሰ የሚሄድ የትንፋሽ ማጠር የልብ ድካም ምልክት ሊሆን ይችላል። ይህም ልብ የሰውነትን ፍላጎት ለማሟላት በቂ ደም ማፍሰስ የማይችልበት ሁኔታ ነው ማለት ነው። ሶስተኛ ደግሞ በእግር ወይም ደግሞ በቁርጭምጭሚቶች ላይ የሚከሰት እብጠት ነው። እብጠት ሲከሰት በሰውነታችሁ ፈሳሽ የመቆየት ምልክት ነው። ይህም በብዙ ምክንያቶች ሊከሰት ይችላል። ለምሳሌ በኩላሊት በሽታ፣ በጉበት በሽታ ወይም ደግሞ በመድኃኒት የጎንዮሽ ጉዳቶች እብጠት ይከሰታል። ታዲያ የታችኛው ክፍል ወይም ደግሞ የእግርናም የቁርጭምጭሚት እብጠት የልብ ህመም ምልክትም ሊሆን ይችላል። በተለይም ከክብደት መጨመር፣ ከድካም ወይም ደግሞ ከትንፋሽ እጥረት ጋር አብሮ የሚከሰት ከሆነ ማለት ነው። እብጠቱ ሊከሰት የሚችለው ልብ ውጤታማ በሆነ መንገድ ደም ማፍሰስ በማይችልበት ጊዜ ሲሆን ይህም ፈሳሽ ወደ ደም መላሽ ቧንቧዎች እንዲመለስናም ወደ ቲሹዎች ውስጥ እንዲገባ ያደርጋል። ይህ የተለመደ የልብ ድካም ምልክት ነው። እናም በአንዳንድ የልብ ቫልቭ በሽታዎች ውስጥም ሊከሰት ይችላል ማለት ነው። አራተኛ ደግሞ ፈጣን ወይም ደግሞ መደበኛ ያልሆነ የልብ ምት ነው። ይህ የልብ ምት መዛባት የ arrhythmias ምልክት ነው። እንደ ውጥረት፣ ካይፌን፣ አልኮል፣ ትንባሆ ወይም ደግሞ መድኃኒት ባሉ ብዙ ምክንያቶች arrhythmias ሊከሰት ይችላል። አንዳንድ የ arrhythmias በሽታዎች ምንም ጉዳት የላቸውም እናም ምንም ምልክት አይታይባቸውም። ሌሎች ደግሞ ከባድ እናም የልብ ምት፣ ማዞር፣ ራስን መሳት፣ የደረት ህመም ወይም ደግሞ የትንፋሽ ማጠርን ያመጣሉ።
በጣም ከተለመዱት የ arrhythmias አይነቶች መካከል አንዱ atrial fibrillation ነው። ይህ ፈጣንናም መደበኛ ያልሆነ የልብ ምት ሲሆን ይህም ለስትሮክ የመጋለጥ እድልን ይጨምራል ማለት ነው። ሁለተኛው ደግሞ ventricular tachycardia የምንለው ነው። ይህ በጣም ፈጣንናም ለህይወት አስጊ የሆነ የልብ ምትናም የልብ ምት ማቆም ነው። ሶስተኛው ደግሞ bradycardia የምንለው ነው። ይህም ደግሞ ድካም ወይም ደግሞ ራስን መሳትን ሊያስከትል የሚችል ዘገምተኛ የልብ ምት ነው ማለት ነው። አምስተኛ ደግሞ የአካል ብቃት እንቅስቃሴ የማድረግ ችሎታ መቀነስ ነው። የአካል ብቃት መቀነስ በብዙ ምክንያቶች እንደ እርጅና፣ ከመጠን ባለፈው ውፍረት፣ በማጨስ ወይም ደግሞ ዘና ባለ የአኗኗር ዘይቤ ሊመጣ ይችላል። ይሁን እንጂ የአካል ብቃት እንቅስቃሴን የመቀነስ ወይም ደግሞ የአቅም መቀነስ የልብ ህመም ምልክት ሊሆን ይችላል። በተለይም የደረት ህመም፣ የትንፋሽ ማጠር ወይም ደግሞ የድካም ስሜት አብሮ የሚከሰት ከሆነ የአካል ብቃት እንቅስቃሴ መቀነስ ልብ ለጡንቻዎች በቂ ኦክስጅንናም አልሚ ምግቦችን ማቅረብ ሲያቅተው በቀላሉ እንድትዳከሙ ያደርጋል። ይህ የልብ የደም ቧንቧ በሽታ፣ የልብ ድካም ወይም ደግሞ የልብ ቫልቭ በሽታ ውጤት ሊሆን ይችላል። ስድስተኛ ደግሞ የአተነፋፈስ ችግር ወይም ደግሞ ማሳል ነው። ይህ የአተነፋፈስ ችግር ምልክት ነው። ይህም በብዙ ሁኔታዎች ለምሳሌ እንደ አለርጂ፣ በአስም፣ በ bronchitis ወይም ደግሞ ሳምባ ምች ባሉ ምክንያቶችም ይከሰታል። ነገር ግን የአተነፋፈስ ችግር ወይም ደግሞ ማሳል የልብ ህመም ምልክትም ሊሆን ይችላል። በተለይም ዘላቂ ወይም ደግሞ ደምን የሚያስከትል ከሆነ። ከሳምባዎች ውስጥ ፈሳሽ ሲከማች የአተነፋፈስ ችግር ወይም ደግሞ ማሳል ሊከሰት ይችላል። በዚህም ምክንያት መጨናነቅናም ማቃጠል ይከሰታል። ይህ የልብ ድካም ስር የሰደደ ችግር ሲሆን የሳምባ እብጠት ወይም ደግሞ የሳምባ ውስጥ ፈሳሽ መከማቸትን ያስከትላል ማለት ነው። ሰባተኛ ደግሞ ድካም ነው። ይህ የዝቅተኛ ጉልበት ምልክት ነው። ይህም በብዙ ምክንያቶች ሊከሰት ይችላል። ለምሳሌ በእንቅልፍ እጦት፣ በጭንቀት፣ በድብርት ወይም ደግሞ በደም ማነስም ይከሰታል። ይሁን እንጂ ድካም የልብ ህመም ምልክትም ሊሆን ይችላል። በተለይም የማያቋርጥ፣ የማይታወቅ ወይም ደግሞ ከመጠን በላይ የሚባባስ ከሆነ። ድካም ወይም ደግሞ ድክመት ልብ ወደ ሰውነታችን በቂ ደምን ማፍሰስ ሲያቅተው የአካል ክፍሎችናም ቲሹዎች ኦክስጅንናም አልሚ ምግቦች እንዳይኖራቸው ያደርጋል። ይህ የልብ ድካም፣ የደም ቧንቧ በሽታ ወይም ደግሞ የልብ ቫልቭ በሽታ ምልክት ሊሆን ይችላል ማለት ነው። ስምንተኛ ደግሞ ማቅለሽለሽ ወይም ደግሞ ማስታወክ ነው። ይህ የምግብ መፈጨት ችግር ምልክት ነው። ይህም በብዙ ሁኔታዎች ለምሳሌ በምግብ መመረዝ፣ በጨጓራ ቁስለትናም በበሽታ ምክንያት ሊከሰት ይችላል። ይሁን እንጂ ማቅለሽለሽ ወይም ደግሞ ማስታወክ የልብ ህመም ምልክትም ሊሆን ይችላል። በተለይም ከደረት ህመም፣ ከትንፋሽ ማጠር ወይም ደግሞ ከላብ ጋር አብሮ የሚከሰት ከሆነ። ማቅለሽለሽ ወይም ደግሞ ማስታወክ ሊከሰት የሚችለው ልብ ውጤታማ በሆነ መንገድ ደም ማፍሰስ ሲያቅተው የደም ግፊት እንዲቀንስናም ወደ አንጎልና ወደ ሌሎች የአካል ክፍሎች የደም ዝውውር እንዲቀንስ ያደርጋል። ይህ የሰውነት ተፈጥሯዊ ምላሽ ዝቅተኛ የደም ግፊት እንዲፈጠር ሊያደርግ ይችላል። ይህም የልብ ምት እንዲጨምር ያደርጋል። ይህ ደግሞ አእምሮን ከሆድ ጋር የሚያገናኘውንናም ማቅለሽለሽ ወይም ደግሞ ማስታወክን የሚያመጣውን vagus nerve ን ሊያነቃቃ ይችላል። ማቅለሽለሽ ወይም ደግሞ ማስታወክ የልብ ድካም ወይም ደግሞ የ angina ወይም የልብ ስራ ማቆም ምልክትም ሊሆን ይችላል። ዘጠነኛ ደግሞ ከፍተኛ የሆነ ላብ ነው። ይህ የሙቀት መቆጣጠሪያ ምልክት ነው። ይህም ሰውነታችን የተረጋጋ የሙቀት መጠንን ለመጠበቅ የሚያስችል መንገድ ነው። እንደ ሙቀት፣ የአካል ብቃት እንቅስቃሴ ማድረግ፣ ትኩሳት ወይም ደግሞ ጭንቀት ባሉ ብዙ ምክንያቶች ላብ ሊከሰት ይችላል። ይሁን እንጂ ላብ በተለይ ከመጠን በላይ ከሆነ ወይም ደግሞ ቀዝቃዛ ከሆነ የልብ ህመም ምልክት ሊሆን ይችላል። የደም ግፊት መቀነስ እናም በቆዳ እናም በሌሎች የአካል ክፍሎች ላይ የደም ፍሰት እንዲቀንስ በማድረግ ልብ ደምን በትክክል ማፍሰስ በማይችልበት ጊዜ ላብ ሊከሰት ይችላል። ይህ የሰውነት ተፈጥሯዊ ምላሽ ዝቅተኛ የደም ግፊት እንዲፈጠር ሊያደርግ ይችላል። ይህም የልብ ምት እንዲጨምር እናም የደም ስሮች እንዲኮማተሩ ያደርጋል። ይህ ደግሞ ሰውነትን ለማቀዝቀዝ ላብ የሚያመነጨውን የላብ እጢ ሊያነቃቃ ይችላል። ላብ የልብ ድካም፣ የአንጂና ወይም ደግሞ የልብ ስራ ማቆም ምልክትም ሊሆን ይችላል። አስረኛ ደግሞ ማዞር ነው። ይህ የንቃተ ህሊና ለውጥ ምልክት ነው። ይህም በብዙ ምክንያቶች ሊከሰት ይችላል። እንደ ድርቀት፣ hypoglycemia ወይም ደግሞ የመድኃኒት የጎንዮሽ ጉዳቶች። ይሁን እንጂ ራስ ምታት ወይም ደግሞ ማዞር የልብ ህመም ምልክትም ሊሆን ይችላል። በተለይም ከደረት ህመም፣ ከትንፋሽ ማጠር ወይም ደግሞ ከልብ ምት ጋር የሚከሰት ከሆነ። የማዞር ስሜት ልብ ደምን በአግባቡ ለመግፋት በማይችልበት ጊዜ የደም ግፊት እንዲቀንስናም ወደ አንጎልናም ወደ ሌሎች የአካል ክፍሎች የደም ዝውውር እንዲቀንስ ሊያደርግ ይችላል። ይህ የአንጎልን ተግባር ያዳክማል እናም የማዞር እናም የባላንስን የመሳት ስሜትን ያስከትላል። ማዞር የልብ ድካም ወይም ደግሞ የ arrhythmias ወይም የልብ ቫልቭ በሽታ ምልክት ሊሆንም ይችላል። 11ኛ ደግሞ የቆዳ ቀለም ለውጥ ወይም ደግሞ መገርጣት ነው። ይህ እንደ ጉንፋን፣ ድንጋጤ ወይም ደግሞ የደም ማነስ ባሉ በጣም ብዙ ምክንያቶች ሊከሰት የሚችል የደም ፍሰት ምልክት ነው። ይሁን እንጂ የቆዳ ቀለም ለውጥ ወይም ደግሞ የቆዳ ቀለም መቀየር የልብ ህመም ምልክትም ሊሆን ይችላል። በተለይም ከደረት ህመም፣ ከትንፋሽ ማጠር ወይም ደግሞ ከድካም ጋር ከተከሰተ። የቆዳ ቀለም መቀየር ልብ ደምን በአግባቡ መግፋት ሲያቅተው የሚከሰት ሲሆን በደም ውስጥ ያለው የኦክስጅን እናም የሄሞግሎቢን መጠን እንዲቀንስ ሊያደርግ ይችላል። ይህ የቆዳ ቀለምናም የ mucous membrane ሽፋን ላይ ተጽዕኖ ሊያሳድር ይችላል። ይህም የገረጣ ሰማያዊ ወይም ደግሞ ወይን ጠጅ እንድትመስሉ ያደርጋል። የቆዳ ቀለም መቀየር ወይም ደግሞ መገርጣት የልብ ድካም፣ የልብ ስራ ማቆም ወይም ደግሞ የልብ ቧንቧ በሽታ ምልክትም ሊሆን ይችላል። 12ኛ ደግሞ ቢጫ ብርቱካናማ በቆዳችሁ ላይ የሰም ክምችት መኖር ነው። ይህ ያልተለመደ የኮሌስትሮል መጠን ምልክት ነው። ይህም በብዙ ምክንያቶች ሊከሰት ይችላል። ለምሳሌ በ genetics፣ በአመጋገብ ወይም ደግሞ በመድኃኒት አማካኝነት። ይሁን እንጂ በቆዳችሁ ላይ ቢጫ ብርቱካናማ የሰም ማደግ በተለይም የልብ ህመም ምልክት ሊሆን ይችላል። በአይን ሽፋኖች፣ በመዳፎች ወይም ደግሞ በዝቅተኛ የእግሮች ክፍል ላይ ከተከሰቱ እነዚህ እድገቶች xanthomas ይባላሉ ማለት ነው። ስለዚህ የልብ ምት በሚከሰትበት ጊዜ እነዚህ ምልክቶች ይከሰታሉ ማለት ነው። እነዚህ ምልክቶች ከተከሰቱ በፍጹም ችላ ማለት የለባችሁም ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ አሁን ደግሞ የልባችሁን ጤንነት ለመጠበቅ ምን ማድረግ አለባችሁ የሚለውን የልባችንን ጤንነት ለመጠበቅ ማድረግ ያሉብንን መፍትሄዎችን በስፋት እነግራችኋለሁኝ ማለት ነው። አንደኛ ማድረግ ያለብን ነገር ለልባችን ደህንነት የሚጠቅሙ ጤናማ የሆነ አመጋገብን መመገብ ነው። የልብ ጤናማ አመጋገብ በደም ወሳጅ ቧንቧዎቻችሁ ላይ የሚፈጠረውን የ plaque ወይም ደግሞ የግግር ክምችትን ለመከላከል ወይም ደግሞ ለመቀነስ ይረዳል። በደም ወሳጅ ቧንቧዎች ላይ የሚፈጠር የ plaque ክምችት የደም ዝውውርን ስለሚገታ የልብ ድካምናም ስትሮክን ያስከትላል። ለልብ ጤናማ የሆነ አመጋገብ የምንለው ብዙ አትክልት፣ ፍራፍሬ፣ ሙሉ እህሎችን፣ ባቄላ፣ ለውዝን፣ ስስ ፕሮቲኖችን እናም ጤናማ ቅባቶችን መመገብ አለባችሁ። ጤናማ ልብን ለመጠበቅናም የ cardiovascular በሽታዎችን ለመከላከል የሚረዱ እጅግ በጣም በርካታ ምግቦች አሉ። እነዚህም አንደኛው አሳ ነው። እንደ salmon፣ tuna፣ mackerel እናም ሰርዲን ያሉ ቅባታማ አሶች በ omega 3 fatty acid የበለጸጉ ናቸው። Triglyceride ን፣ የደም ግፊትን እናም እብጠትን ይቀንሳሉ። እንዲሁም መደበኛ ያልሆነ የልብ ምትን በመከላከል እናም የደም ስሮቻችሁን ተግባር ማሻሻል ይችላሉ ማለት ነው። ሁለተኛ ደግሞ አጃ ነው። አጃ የኮሌስትሮል እናም የደም ግፊትን የሚቀንስ ሙሉ እህል ነው። Beta glucan የሚባል የሚሟሟ ፋይበሮችን ይዟል። ይህም በአንጀት ውስጥ ካለው ኮሌስትሮል ጋር የሚገናኝና ወደ ደም ስራችሁ ውስጥ እንዳይገባ የሚከለክል ነው። ሶስተኛ ደግሞ ፍራፍሬዎች ናቸው። እንደ ፖም፣ ሙዝ፣ ብርቱካን ወይም ደግሞ ፕሪም ያሉ ፍራፍሬዎች የቪታሚኖችናም የማዕድናት የአንቲኦክሲዳንቶችናም የፋይበር ጥሩ ምንጮች ናቸው። የደም ግፊታችሁን፣ ኮሌስትሮልንናም እብጠትን ይቀንሳሉ። እናም በደም ወሳጅ ቧንቧዎቻችሁ ውስጥ oxidative ውጥረትንናም የ plaque መፈጠርንም ይከላከላሉ። አራተኛ ደግሞ አትክልቶች ናቸው። ቅጠላማ አረንጓዴ አትክልቶች ብሮኮሊ፣ ካሮትን፣ ቲማቲም እናም ነጭ ሽንኩርት ያሉ አትክልቶች ልብን ሊከላከሉ በሚችሉ በጣም በከፍተኛ ንጥረ ነገሮች የተሞሉ ናቸው። የደም ግፊትን፣ ኮሌስትሮልንናም እብጠትን የሚቀንሱ እና የደም መርጋትንናም የደም ስሮችን ጉዳት የሚከላከሉ ቪታሚኖች፣ ማዕድናት፣ አንቲኦክሲዳንቶችን እናም ፋይቶኬሚካሎች አሏቸው ማለት ነው። አምስተኛ ደግሞ ጥራጥሬዎች ናቸው። ጥራጥሬዎች እንደ ባቄላ፣ ምስር፣ ሽምብራ እናም አተር ያሉ ጥራጥሬዎች በፕሮቲን፣ በፋይበር እናም በ antioxidants የበለጸጉ ናቸው። የኮሌስትሮል፣ የደም ግፊትናም የደም ስኳር መጠንን ይቀንሳሉ። እናም የኢንሱሊን ስሜትን ወይም ደግሞ ተግባርን እናም የደም ቧንቧ ተግባርን ያሻሽላሉ። ስድስተኛ ደግሞ የወይራ ዘይት ነው። የወይራ ዘይት የአትክልት ዘይት አይነት ሲሆን ከፍተኛ የሆነ የ monounsaturated fat ያለው ሲሆን ይህም ኮሌስትሮልን እናም እብጠትን ይቀንሳል። በተጨማሪም እንደ polyphenols እናም ቫይታሚን ኢ ያሉ የ oxidative ውጥረትን የሚከላከሉ እናም የደም ስሮቻችሁን ከጉዳት የሚከላከሉ ጸረ ባክቴሪያዎችም አሉት ማለት ነው። ሰባተኛ እርድ ነው። እርድ ጸረ ብግነት ወይም ደግሞ anti inflammatory እናም የ antioxidants ባህሪ ያለው ቅመም ነው። በውስጡ የኮሌስትሮል፣ የደም ግፊት እናም የደም ስኳር መጠን እንዲቀንስ እናም በደም ወሳጅ ቧንቧዎች ውስጥ የደም መርጋትን እናም plaque መፈጠርን የሚከላከል curcumin የተባለ ውህድን ይዟል። በተጨማሪም ለልባችሁ ጤንነት እንደ blueberry፣ አቮካዶ፣ አረንጓዴ ሻይ፣ ተልባ እናም ጥቁር ቸኮሌትንም መጠቀም አለባችሁ ማለት ነው። በተጨማሪም ጨው፣ ስኳር፣ የ saturated fat እናም trans fat ያሉ የተመረቱ ምግቦችን እናም የተቀነባበሩ ምግቦችን ደግሞ ማስወገድ አለባችሁ ማለት ነው። ሁለተኛ ደግሞ እንቅስቃሴ ማድረግ አለባችሁ። ቢያንስ ከ30 እስከ 60 ደቂቃ በየቀኑ እንቅስቃሴን አድርጉ። የአካል ብቃት እንቅስቃሴ ክብደትን ለመቆጣጠር፣ የደም ግፊትንናም ኮሌስትሮልን ለመቀነስ እናም አይነት 2 የስኳር በሽታን ለመከላከል ወይም ደግሞ ለመቆጣጠር ይረዳል። እንዲሁም ስሜታችሁንናም የአእምሮ ጤናችሁንም ሊያሻሽል ይችላል። እንደ መራመድ፣ መሮጥ፣ የኤሮቢክ እንቅስቃሴ፣ ብስክሌት መንዳት፣ ዋና ወይም ደግሞ ዳንስ ያሉ የምትወዷቸውን ማንኛውንም አይነት የአካል ብቃት እንቅስቃሴዎችን ማድረግ ትችላላችሁ። ሶስተኛ ደግሞ የክብደት መጠናችሁን ተቆጣጠሩ። ከመጠን በላይ መወፈር ለልብ በሽታ ተጋላጭነታችሁን ይጨምራል። እንዲሁም እንደ የስኳር በሽታ፣ የደም ግፊት፣ ከፍተኛ የሆነ ኮሌስትሮል እናም የእንቅልፍ apnea ያሉ የጤና ችግሮችን ያስከትላል። ክብደትን መቀነስ ደግሞ የደም ግፊትን ይቀንሳል፣ የደም ስኳርን እናም የኮሌስትሮል መጠንንም ያሻሽላል እናም በልብ ላይ ያለውን ጫና ይቀንሳል። ክብደትን ለመቀነስ ከምትጠቀሙት በላይ ካሎሪዎችን ማቃጠል አለባችሁ። አነስተኛ ካሎሪዎችን በመመገብናም የአካል ብቃት እንቅስቃሴን በመጨመር ክብደትን መቀነስ ትችላላችሁ። አራተኛ ደግሞ ጭንቀትን ተቆጣጠሩ። ውጥረት ወይም ደግሞ ጭንቀት የልባችሁን ጤና በብዙ መልኩ ሊጎዳ ይችላል። የደም ግፊትን ከፍ ሊያደርግ ይችላል። እብጠትን ወይም ደግሞ inflammation ን ያስነሳል። መደበኛ ያልሆነ የልብ ምትን ያስከትላል። እናም ለማጨስ፣ ለመጠጣት ወይም ደግሞ ከመጠን በላይ የመብላት እድልን ይጨምራል። ስለዚህ ጭንቀት ቀላል የሚመስላችሁ ነገር ግን ከምታስቡት በላይ ጤናችሁን የሚያቃውስ በሽታ ነው። ጭንቀትን ለመቋቋም እናም ለመቀነስ በእርጋታ መተንፈስ፣ ማሰላሰል፣ ዮጋ ያሉ እንቅስቃሴዎችን ማድረግ እናም ዘና በሚያደርጋችሁ ቦታ ላይ ጊዜያችሁን ማሳለፍ ጭንቀትን ለመቀነስ ይረዳችኋል። እንዲሁም በህይወታችሁ ውስጥ ያሉ የጭንቀት መንስኤዎችን ስራ አለማግኘት ወይም ደግሞ በስራችሁ ደስተኛ አለመሆን፣ ፋይናንስ ወይም ደግሞ የገንዘብ ችግር ወይም የፍቅር ግንኙነት ችግሮችን መፍትሄ መስጠት ወይም ደግሞ ማስወገድ ያስፈልጋል። አምስተኛ ደግሞ አልኮልን ከልክ በላይ መጠቀም የለባችሁም። ከመጠን በላይ አልኮል መጠጣት የደም ግፊትን ከፍ ያደርጋል፣ triglyceride ን ይጨምራል፣ የልብ ጡንቻን ይጎዳል እናም ክብደትን ይጨምራል። እንዲሁም የምትወስዱት መድኃኒት ካለ በመድኃኒቱ ላይ ጣልቃ ሊገባ እናም ለስትሮክ፣ ለጉበት በሽታ እናም ለአንዳንድ ካንሰሮች አደጋን ይጨምራል። አልኮል ለመጠጣት ከመረጣችሁ በመጠኑ አድርጉት። ይህ ማለት ለሴቶች በቀን አንድ ብርጭቆ፣ ለወንዶች ደግሞ በቀን 2 ብርጭቆ ማለት ነው። ስድስተኛ ደግሞ በቂ እንቅልፍ መተኛት አለባችሁ። እንቅልፍ ለልብ ጤና እንዲሁም ለአጠቃላይ ደህንነታችሁ አስፈላጊ ነው። እንቅልፍ ማጣት የደም ግፊትን፣ የልብ ምትን፣ እብጠትን እናም የጭንቀት ሆርሞኖችን ይጨምራል። እንዲሁም የማመዛዘን ችሎታችሁን፣ የማስታወስ ችሎታችሁን እናም ትኩረታችሁን ሊጎዳ ይችላል። እንዲሁም ለውፍረት፣ ለስኳር ህመምናም ለድብርት የበለጠ ተጋላጭ ያደርጋችኋል። በቂ እንቅልፍ ማግኘት አለባችሁ። በቀን ቢያንስ ከ7 እስከ 9 ሰዓት ጥራት ያለው እንቅልፍ መተኛት አለባችሁ። ሰባተኛ ደግሞ የደም ግፊታችሁን መቆጣጠር አለባችሁ። ከፍተኛ የደም ግፊት ለልብ ህመምናም ለስትሮክ ዋነኛ አጋላጭ ነው። ደም ወሳጅ ቧንቧዎቻችሁን፣ ልባችሁን፣ ኩላሊቶቻችሁንና አንጎላችሁን ሊጎዳ ይችላል። በተጨማሪም ራስ ምታት፣ ማዞርናም የማየት ችግርን ሊያስከትል ይችላል።
የደም ግፊትን ለመከላከል ወይም ደግሞ ለመቆጣጠር የደም ግፊትን በመደበኛነት በቤት ውስጥ ወይም ደግሞ በዶክተር ቢሮ ማረጋገጥ አለባችሁ። እንዲሁም ጤናማ የአኗኗር ዘይቤን መከተልም አለባችሁ። ለምሳሌ ዝቅተኛ የጨው ምግብን መመገብ፣ አዘውትሮ የአካል ብቃት እንቅስቃሴን ማድረግ፣ ጭንቀትን መቆጣጠር እናም አልኮልን መገደብ አለባችሁ። የደም ግፊታችሁን ለመቀነስ በዶክተራችሁ የታዘዙ መድኃኒቶችን መውሰድም ሊኖርባችሁ ይችላል። ስምንተኛ ደግሞ የኮሌስትሮል መጠናችሁን ተከታተሉ። ኮሌስትሮል በሰውነታችሁ ውስጥ ላሉት በርካታ ተግባራት ማለትም ሆርሞኖችን፣ ቫይታሚን ዲ እናም bile acid ን ለመስራት አስፈላጊ የሆነ የስብ አይነት ነው። ነገር ግን በደማችሁ ውስጥ ያለው የኮሌስትሮል መጠን መጨመር የደም ቧንቧዎችን በመዝጋት ለልብ ህመምና ለስትሮክ ተጋላጭነትን ይጨምራል። ሁለት አይነት የኮሌስትሮል አይነቶች አሉ፣ LDL እናም HDL የምንላቸው ማለት ነው። LDL ማለት መጥፎ ኮሌስትሮል ሲሆን HDL የምንለው ደግሞ ጥሩ ኮሌስትሮል ነው ማለት ነው። ጤናማ ልብ እንዲኖራችሁ ዝቅተኛ የ LDL እናም ከፍተኛ የ HDL የኮሌስትሮል ደረጃዎች መኖር አለበት። የኮሌስትሮል መጠንን ለማሻሻል ለልብ ጤናማ አመጋገብን መመገብ፣ የአካል ብቃት እንቅስቃሴን ማድረግ፣ ማጨስን ማቆም እናም አስፈላጊ ከሆነ ክብደት መቀነስም አለባችሁ። የኮሌስትሮል መጠናችሁን ለመቀነስ በዶክተራችሁ የታዘዙ መድኃኒቶችን መውሰድም ሊኖርባችሁ ይችላል ማለት ነው። ዘጠነኛ ደግሞ የደማችሁን የስኳር መጠን መቆጣጠር አለባችሁ። የደም ስኳር ወይም ደግሞ ግሉኮስ ለሴሎቻችን ዋና የሆነ የኃይል ምንጭ ነው። ይሁን እንጂ ከመጠን በላይ ወይም ደግሞ በጣም ትንሽ የደም ስኳር ከባድ የጤና ችግሮችን ሊያስከትል ይችላል። በደም ውስጥ ያለው የስኳር መጠን መጨመር ወይም ደግሞ hyperglycemia ወደ ስኳር በሽታ ሊያመራ ይችላል። ይህም ልባችሁን፣ የደም ስሮቻችሁን፣ ኩላሊቶቻችሁን፣ አይኖቻችሁን እናም ነርቮቻችሁን ይጎዳል። በደም ውስጥ ያለው የስኳር መጠን መቀነስ ወይም ደግሞ hypoglycemia እንደ መንቀጥቀጥ፣ ላብ፣ ግራ መጋባት እናም ራስን መሳት የመሳሰሉ ምልክቶችንም ሊያስከትል ይችላል። የደም ስኳራችሁን ጤናማ በሆነ ክልል ውስጥ ለማቆየት የተመጣጠነ ምግብን መመገብ፣ አዘውትሮ የአካል ብቃት እንቅስቃሴን ማድረግ፣ የደማችሁን የስኳር መጠን መከታተልና የስኳር ህመም ካለባችሁ በዶክተራችሁ የታዘዙ መድኃኒቶችን መውሰድ አለባችሁ ማለት ነው። አስረኛ ደግሞ በዘር የልብ በሽታ ካለ ጥንቃቄ ማድረግ አለባችሁ። አንዳንድ ሰዎች በዘር ምክንያት ለልብ በሽታ የመጋለጥ እድላቸው ከፍተኛ ነው። ከ55 ዓመት በፊት የሆኑ ወንዶች ወይም ደግሞ 65 ዓመት በፊት የሆኑ ሴቶች በፊት የልብ ድካም፣ ስትሮክ ወይም ደግሞ ሌላ የልብ ችግር ያጋጠማቸው የቅርብ ዘመድ ካለ የልብ በሽታ የመያዝ አዝማሚያን ልትወርሱ ትችላላችሁ። ስጋታችሁን ለመቀነስ ከዶክተር ጋር መነጋገርናም በልባችሁ ላይ ተጽዕኖ ሊያሳድሩ ለሚችሉ ማንኛቸውም የዘረመል ሁኔታዎች ምርመራ ማድረግ አለባችሁ። እንዲሁም ጤናማ የአኗኗር ዘይቤን መከተልናም ልባችሁን መጠበቅ አለባችሁ ማለት ነው። 11ኛ ደግሞ ምርመራን በመደበኛነት ማድረግ ነው። ከሐኪማችሁ ጋር የሚደረግ መደበኛ ምርመራ ማንኛውንም የልብ ችግር አስቀድሞ ለመከላከል ወይም ደግሞ ለመለየት ይረዳል። ሐኪማችሁ የአደጋ መንስኤዎችን መገምገም፣ የአካል ምርመራዎችን ማድረግ፣ የደም ምርመራዎችን ማድረግ እናም የልብ ስራችሁን ለመገምገም ሌሎች ምርመራዎችን ወይም ደግሞ ሂደቶችን ሊያደርግ ይችላል። የልብ ጤንነታችሁን ለማሻሻል ዶክተራችሁ መድኃኒቶችን፣ የአኗኗር ዘይቤዎችን ወይም ደግሞ ሌሎች የህክምና መፍትሄዎችን ይመክራችኋል ማለት ነው። ቢያንስ በዓመት አንድ ጊዜ ምርመራ በማድረግ ራሳችሁን ማወቅ አለባችሁ ወይም ደግሞ በልባችሁ ዙሪያ አስጊ ምልክቶችን ካያችሁ ወዲያው ምርመራ ማድረግ አለባችሁ ማለት ነው። 12ኛ ደግሞ ማጨስን አቁሙ። ሲጃራ ማጨስ ወይም ደግሞ የትንባሆ ምርቶችን መጠቀም ልብንናም የደም ስሮቻችሁን ይጎዳል፣ የደም ግፊትንናም የልብ ምትን ይጨምራል፣ እንዲሁም በደም ውስጥ ያለውን የኦክስጅን መጠን ይቀንሳል። ማጨስን ማቆም ለልብ በሽታ ተጋላጭነትን ይቀንሳል እናም አጠቃላይ ጤናችሁን ያሻሽላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የልባችሁን ጤንነት መጠበቅ ከፈለጋችሁ እነዚህን ጥሩ የሆኑ ልምዶችን ምንጊዜም ቢሆን በኑሯችሁ ውስጥ ማድረግ አለባችሁ ማለት ነው። ከአመጋገብ ጀምሮ እስከ አካል ብቃት እንቅስቃሴ እንዲሁም ደግሞ መጥፎ ጎጂ ነገሮችን እስከ ማስወገድ ጭምር ማለት ነው። ይህ የጤና ትምህርት በጣም ለበርካታ ሰዎች በጣም ጠቃሚ አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ስለ ልብ በሽታ ስለ እንክብካቤው ማወቅ ያለባችሁን አጠር አድርጌ መሰረታዊ ነገሮችን ነግሬያችኋለሁ ብዬ ተስፋ አደርጋለሁኝ ማለት ነው። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። የዛሬው የጤና ትምህርቴ ይህንን ይመስል ነበረ። Like ና share ማድረጋችሁን አትዘንጉ። ለዚህ ቻናል አዲስ ከሆናችሁም ደግሞ subscribe ማድረጋችሁን እንዳትዘነጉ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።